ሙሌቱን ኢትዮጵያ መጀመሯን ሰምተዋል እና የውሃ ሙሌቱን ኢትዮጵያ መጀመሯን ትናንትና በተገለጸው በገደምዳሜው መንግስት ሆን ብሎ የገለጸበትን መንገድ በደንብ ተረድተው ዛሬ ኢቢሲ ላይ፣ ኢትዮጵያ ቴሌቪዥን ላይ የወጣው ነገር አስደንግጧቸዋል። ሚኒስትሩ confirm አድርገዋል በሚል ስለሄዱበት ኢትዮጵያ ቴሌቪዥኖች እና አሁን መልሰው ምን ማለት ጀመሩ ግብጾቹ፣ የግብጽ ሚዲያ ማለት ነው። ሚኒስትሩ አስተባብለዋል፣ በይፋ ሙሌቱ አልተጀመረም፣ እኔ እንደዛ አላልኩም ብለዋል ብለው ህዝባቸውን ለማረጋጋት እየዋሹ ናቸው። እኛ ደግሞ ያንን መተባበር አለብን። አንዳንድ ጊዜ ግብጾች ለህዝባቸው፣ መንግስታቸው ለህዝባቸው በሚዋሽበት ጊዜ እኛ መዋሸታቸውን ዝም በማለት ማሳለፍ አለብን። ለምን እነሱ ያለሱ ውሃ መኖር እንደማይችሉ ነው እያሰቡ የኖሩት። ያለሱ ውሃ መኖር አንችልም ብለው ስለሚያስቡ መንግስቱን ጫና ፈጥረውበት ወደ ጦርነት ከኛ ጋር እንዲገባ ያደርጋሉ። እና ያ ስለሆነ የኢትዮጵያ መንግስት በይፋ ግድቡንም ይሄ ማጯጯሁንም ያልፈለገበት ምክንያት በዛ ሊሆን ይችላል ብዬ ነው የማስበው። እና ኢትዮጵያውያን ግን እኛ ሙያ በልብ ነው ብለን ሁሉንም ነገር መንግስት ዝም ብሎ የሚያደርጋቸውን ነገሮች በእምነት ከመንግስት ጎን በመቆም መረዳት አለብን። እየተደረገ ያለውን ነገር ጸጥ ብለው ሲሞሉ ውሃው እየሞላ ነው እያየነው ነው፣ ነገር ግን አልሞላንም፣ መሙላት አልጀመርንም ሲልም ለቴክኒክ ነው ለታክቲክ ነው ብሎ ህዝቡ በዚህ መልኩ መረዳት አለበት።
ይሄም መረዳት ያስፈልጋል።
እና እኛ ደግሞ ሁሉም ውጭ ያለነው ደግሞ በተቻለ መጠን የውጭ ጉዳይ ሚኒስቴራችን ጥሪ አድርገዋል። ያደረጉት ጥሪ ምንድን ነው? ሁላችሁም በ public diplomacy በምትችሉት መንገድ አግዙን ብለዋል። ያ የሀገር ጥሪ ነው። ጥሪ የቀረበልን እኛ ውጭ ያለነው ነን እና ሁላችንም በተባበረ ሁኔታ አንድ ላይ ቆመን ይሄንን አስቸጋሪ ወቅት ማሳለፍ አለብን። ይሄንን አስቸጋሪ ወቅት ከሀገራችን ባንዲራ ጎን ቆመን ማሳለፍ የዜግነት ግዴታችን ነው ማለት ነው። ሌላው አንድ መናገር የምፈልገው መስፍኔ፣ ትናንትናም አንተ ብለኸዋል፣ ግን የህግ የበላይነት ማስከበር በኢትዮጵያ ውስጥ መንግስት አሁን በጣም አስቸጋሪው ለረጅም ጊዜ የቆየው ኢትዮጵያ ውስጥ አንዱ ኦሮሞ የሆነ ሰው ካሰር ኦሮሞ ታሰረ ይባላል። አንድ የአማራ የሆነ ሰው ካሰር አማራ ታሰረ ይባላል። ትግሬውም ተመሳሳይ ነው። ስለዚህ ኢትዮጵያ ውስጥ መንግስት ሁል ጊዜ ህግ ለማስከበር በሚፈልግበት ጊዜ ያጠራቅማል፣ ነገሮችን ያጠራቅማል። እየታገሰ ፋይሎችን እያጠራቀመ እያጠራቀመ ይመጣና ይሄ ከድሮም የተለመደ ነው። ለምን በዘር ላይ ያነጣጠረ ነው እንዳይባል ፋይሎቹን ብቻ እያደራጀ ይቆይ ይቆይና መጨረሻ ላይ እርምጃ ሲወስድ ሁሉም ላይ ነው የሚወስደው። ይሄ ከበፊትም ጀምሮ ያለ አሰራር ነው። ስለዚህ አሁን የኛ ወገን የሆነ ሲታሰር፣ የሌላውም ወገን የሆነ ሲታሰር የህግ የበላይነት ነው። ስለዚህ ውጤቱን መጠበቅ ነው ያለብን በትዕግስት። ምርመራው ላይ የሚገኘውን ውጤት በትዕግስት ጠብቆ በምርመራው ነፃ የሚሆነውን ስራው ነፃ ያወጣዋል። በተንኮልም የሚመጣ ካለ ህግ ደግሞ የህግ ስርዓቱ ደግሞ ነፃ ያወጣዋል። ስለዚህ በፖለቲካ ጫና ሰዎችን ነፃ ለማድረግ ከመሞከር ይልቅ በህግ የበላይነቱ ተረጋግጦ ሰዎች ነፃ መሆን ካለባቸው በህግ ነፃ እንዲሆኑ ማድረግ አለብን እና እሱ ላይ አተኩረን መስራት አለብን። እሱ ላይ ሁላችን ማተኩረን መስራት አለ። ሽንጣችንን ገትረን የህግ የበላይነት መከበር አለበት። የህግ የበላይነት መከበር የህልውና ጉዳይ ነው። በአሁኑ ሰዓት ኢትዮጵያ ውስጥ መንግስት እየተተቸ ያለው ስርዓት የለም፣ ህግ የለም በሀገሩ የሚባለው ኢንቨስተሩ በሙሉ ጥሎ ሀገሩን እየወጣ ያለው የህግ የበላይነት የለም እያለ ነው። ኢትዮጵያችን አይናችን እያየ ልትፈርስ የደረሰችው የህግ የበላይነት የሚከበርባት ሀገር አይደለም ተብሏል። ስለዚህ በተቻለ መጠን ኢትዮጵያውያን ቆምጨጭ እንበል፣ እንጨክን፣ ግድ የለም ማንም ይታሰር፣ ማንም ይያዝ፣ ማንም እስር ቤት ይግባ፣ ነገር ግን ሀገራችን ትቀጥል የሚለው ነገር ላይ አተኩረን እንደምንም የተወሰነ ጊዜ ችለን ስሜታችንን ተቆጣጥረን መቀጠል መቻል አለብን። ይሄ ወሳኝ ሰዓት ነው። የመኖር ያለመኖር ጉዳይ ነው። ስለዚህ ሁላችንም ስሜታዊ ባለመሆን አጉል ወገንተኝነትን በመተው ለሀገር ባንዲራ፣ ለሀገር መቀጠል አለመቀጠል፣ ለህዝብ ህልውና ትኩረት ቅድሚያ መስጠት አለብን የሚለው ነው ዋናው አሁን ላስተላልፍ የፈለኩት።
Thank you፣ አመሰግናለሁ።
ከዛ ውጭ በኋላ ደግሞ እንደዋወል።
Okay, thank you።
እያያችሁ ነው። እዚህ lobby ላይ እያያችሁ ነው። ኦሮሞ ገዳይ ነው፣ ኦሮሞ ጨፍጫፊ ነው፣ ኦሮሞ ምናምን ነው፣ ኦሮሞ ምናምን የሚሉት በሙሉ የ TPLF ካድሬ ናቸው። በማን ስም ይዘው? በአማራ ስም ይዘው። በዚህኛው part ደግሞ ሆኖ ቀይ red ያደረጉት ነፍጠኛ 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 የሚሉትም ወያኔዎች ናቸው። ወያኔ አትበሉ ይሉናል። ታዲያ ማን እንበላቸው? ማን ነው ጸረ ኢትዮጵያ በዚህ ሰዓት? ማን ነው ለዚህ ቀንስ ያደረሰን? ማን ነው ይህንን የፖለቲካ ስርዓት ሀገራችን ውስጥ ተክሎ ሲሄደው? ማን ነው ጥላቻን ሰብኮ እንድንበላላ ያደረገው? ማንን ነው ተጠያቂ ልታደርጉ የፈለጋችሁት? ለዚህ ለሞተው ደም መፋሰስ እንኳን የቆማችሁ የሞተው መለስ ዜናዊ በሰማይ ቤት ይቃጠላታል። ምክንያቱም እሱ የዘረጋብን የፖለቲካ ጥላቻ ስብከት ውጤት ነው። እንኳን እናንተ ቆማችሁ የምታዩት መለስ ዜናዊ የሞተው ከዚህ ኃጢአት ንጹህ አይሆንም። ከዚህ ኃጢአት ንጹህ አይሆንም። ወደ ሶስተኛ አጀንዳ ስገባ የኦሮሞ ባንዳዎች ኦሮሚያ ክልል ሻሸመኔ፣ አርሲ ነገሌ ብዙ ቦታ ሶሪያ ሆና እያየን ዛሬም ከወያኔ ጋር ቆሞ እሳት ይሞቃሉ። ይሄ ትግል ኦሮሞ ማጥፋት፣ ኦሮሞን በኢኮኖሚ ማዳከም ነው፣ ኦሮሞን ነፃ ማውጣት ነው ጥያቄው። ሻሸመኔ ላይ ያ ሁሉ ንብረት የወደመው አብይ ነው ያስወደመው። አጫሉን ለማሰር አጫሉን ያስገደለው አብይ ነው። የገደለው ደግሞ እነ ጀዋርን ለማሰር ነው። የኦሮሞ ፖለቲከኞችን ለማሰር ነው። Really መቀሌዎች የኦሮሞ ባንዳዎችን በእነሱ ሚዲያ ላይ ጠርተው ኦሮሚያ ውስጥ ያቃጠሉና ያወደሙትን ንብረት ከኦሮሚያ ክልል ኢንቨስትመንት ሸሽቶ መቀሌ እንዲሄድ፣ ይኸው ኦሮሚያ ሰላም የለም ኑና እኛ ጋር አልሙ ብለው ለውጭ ኢንቨስተሮች ጥሪ ለማድረግ እኛ ጋር ከኦሮሞ ባንዳዎች ከነጸጋዬ አራርሳና ከነኢታና ከነ ሕዝቅኤል ገቢሳ ጋር ሆነው ከኦኤምኤን ጋር ተባብረው ኦሮሚያን የእሳት ቀጠና አድርጓታል። መቀሌ ግን አንድ ሰው ወጥቶ ሰላማዊ ሰልፍ ማድረግ አይደለም። አንድ ሰው ወጥቶ የሆነ ነገር ቢያስነጥሰው በጥይት ነው አስፋልት ላይ የሚደፉት። የሚናገር የሚጋገር የለም መቀሌ ላይ ይሄ ሲደረግ። ኦሮሚያ ክልል ግን ይሄ ሁሉ እልቂት ይሄ ሁሉ ቃጠሎ ሲደረግ ኦኤምኤን ቆሞ አዋጅ ሲያሳውጅ ነበር። መንገድ ዝጉ፣ እረዱ፣ ነፍጠኛን አጥፉ፣ አማራን ጨፍጭፉ ብሎ ያወጀ ሚዲያ ተቋም ዛሬ ማሊያቸውን ገልብጦ አብይ ነው እንዲቃጠል እንዲጠፋ ወጣት ያደራጀው የብልጽግናና የመንግስት አካላቶች ናቸው ሲያስተባብሩ የነበረው ብሎ ጥቁር ውሸት ዋሻሉ። ባንዳዎቹ ማለት ነው። ማን ነው ተጎጂ? ሻሸመኔ ለወደመችዋ ውድመት ኦሮሞ ነው ተጠቃሚ? ጠላቶቻችን ናቸው ተጠቃሚ። መቀሌ ቁጭ ብለው ማን ነው ተጠቃሚ? ማን ነው ተጎጂው? ወያኔዎች ጨዋታውን ኦሮሚያ ሜዳ ላይ ነው የሚጫወቱት። የኦሮሚያ ሀብት ላይ ነው የሚጫወቱት። ኦሮሚያን ክልል በማቃጠል ነው ከኦሮሞ ባንዳዎች ጋር ትግራይ ሚዲያ ላይ ቁጭ ብሎ የሚሞቁት። የኛ ጅላሞች ከነሱ ጋር ቆሞ አብይ አህመድ ነው ክልሉን ያቃጠለ ይላሉ። ዛሬ ደግሞ ምንድነው የሰማሁት? አብይ አህመድ አብዮት አህመድ ሽፈራ ማን ነው የሚባል አንድ የህግ ባለሙያ አጋሮ ነው የወለደው ብሎ ውሸት መዋሸት ጀመሩ። ሌላ ስያሜ አብይ አህመድ አሁን አማራ መሆኑ በግልጽ ታወቀ። ጥናት አድርገን ከአብዮት ካሳ የተቀየረና ሽፈራ ማን ነው የሚል ስያሜ ደግሞ አዲስ ጀመሩ። አዲስ ሁል ጊዜ ኦሮሞ የራሱን ጀግና ሲክድ ነው የማያውቀው። እኔ ከዛ ለአማራ ይሰጡና ለአማራ ሰጡ ለነፍጠኛ ይሰጡና መርገም ጀምራሉ። ለኦሮሞ ጀግናና አዋቂ እድለኛ አይደለም።
የኦሮሞ ጀግና መሆን አይቻልም እንዴ? ለካ ጀግና ሁልጊዜ የሚፈጠረው ይሄ ልጅ እኮ ከልጅነቱ ራሱ ጠቅላይ ሚኒስቴር ሆናለሁ ብሎ proposal ቀርጾ የሚፈልገውን ተንኮል የሚሆን ጥበብ የሚሆን ተጠቅሞ ጠቅላይ ሚኒስቴር ጫፍ መድረስ እኮ ጀግንነት። ይሄ ጀግና ከአማራ ከተወለደ በስመ አብ ወልድ፣ አማራ እድለኛ ነው። ኦሮሞ እንደዚህ አይነት ጀግና መውለድ አትችልም ማለት ነው። የሚገርመኝ ሁል ጊዜ የሆነ ጀግና ሲፈጠር ሰውየውን ይወስዱና ለነፍጠኛ ይሰጣሉ። ኦሮሞ ጀግና አይወልድም። ኦሮሞ ጥበበኛ አይወልድም፣ አያሳድግም። እንደዚህ ነው የሚሉ። ይሄንን ማን ነው እንደዚህ እንድንል የሚፈልጉት? ጠላቶቻችን፣ ጸረ ኦሮሞ። አብይ አህመድ ከኦሮሞ ተወልዶ ጠቅላይ ሚኒስቴር መሆን አይችልም። ከሌላ ብሔር መወለድ ነው ግድ የሚለው እዛ ጋር ለመድረስ። ይሄንን እየሰበኩ ያሉ ኦሮሞ አቅም የለውም ብሎ መስደብ ማለት ነው። ክደት፣ የህዝብ ክደት። አብይ እኮ የአፄ ምኒልክ ትውልድ አይደለም። አብይ እኮ የቄሮ ትውልድ ነው። ያሳደጉት፣ አምጦ ያወለዱት፣ እርጉዝ እናትየዋ በሆድ ይዛ ስትሄድ ያዩት እናትየዋን ከቱለማ ኦሮሞ አውርዶ ለአማራ ሰጡ። አባትየውን ከጅማ ኦሮሞ አንስተው ለአማራ ሰጡ። ምን አይነት የበታችነት የተሰማው አስተሳሰብ ነው ይሄ? ኦሮሞ ሆኖ ቴክኒክ ሰርቶ ዓላማ አልሞ ግብ ላይ መድረስ የተመረቀ ህዝብ አይደለም። ሁልጊዜ የኦሮሞ ጀግኖች ለነፍጠኛ ነው የሚሰጡት። ጉርጃብ ነፍጠኛ። ኦሮሞ ሆኖ ጀግና መሆን አይችልም። ኦሮሞ ሆኖ አሸናፊ መሆን አይችልም። ኦሮሞ ሆኖ የሚፈልገው ቦታ መድረስ አይችልም። ኦሮሞ የተመረቀው ቁጭ ብሎ የሚያለቅስ ትውልድ መፍጠር ነው። ገደል ግባ፣ ገደል አልገባም፣ ገደል ትገባታለህ እንጂ አለ። ዛሬ ሻሸመኔን ያየ ኦሮሞ ምን ሊሰማው እንደሚችል ለእኔ ጥያቄ ነው። ከህወሓት ሚዲያ ላይ ሄዶ መቀሌ ትለማለች፣ ኦሮሚያ ትደማለች። ባንዳዎቹ የመቀሌ ሚዲያ ላይ ቆመው ትናንት መንገድ ዝጉ፣ ነፍጠኛን ጨፍጭፉ፣ አቃጥሉ፣ አውድሙ ብሎ campaign ሲያደርግ የነበረው ኦኤምኤን ዛሬ ማሊያውን ቀይሮ እነ ብርሃነ መስቀል ሰኝ የስልጣን ጥመኛ ሆዳ ባንዳ ዛሬ አብይ አህመድ ነው፣ ነፍጠኞች ናቸው ይህን ድርጊት እያደረጉ ያሉ ይላሉ። ይሄ ነፍጠኛ እንዲህ አይነት ጀግና ከሆነማ ልታደንቁ ይገባል። ራስ አቃጥሎ ራስን ተመልሶ መጮህ ማለት ነው። ነውር ነው፣ ግፍም ነው። በቦታ ላይ ያሌለውን ህዝብ አጽያት መናገር በምድርም አጽያት ነው፣ በሰማይ ቤትም አጽያት ነው። ማን ነበረ campaign ፍለጠው፣ መንገድ ዝጋ፣ አቃጥለው፣ እሳት ለኩስበት ሲሉ የነበሩ ነፍጠኞች ነው የነበሩት ወይስ ያ ሚዲያ ላይ የተላለፈው delete ተደርጓልና ቪዲዮ የላችሁም ልትሉን ፈለጋችሁ? አሁን ቪዲዮ የለም ልትሉን ነው የፈለጋችሁት? ኦሮሚያ ክልል ለነደደው ውድመት የወያኔ ተላላኪ ባንዳ ኦኤምኤንና ኦኤምኤን ላይ ስትለፈልፉ የዋላችሁት ደንቆሮች ናችሁ። ያ ህዝብ ያ ሀብት የኦሮሞ ነው። ለኦሮሚያ ክልል ነው ገቢ የሚያስገባው። ታክስ የምትወስደው መቀሌ አይደለችም፣ ኦሮሚያ ናት። ኦሮሚያ ናት። አንድ ፎቅ ለሻሸመኔ የሚያስገባው ገቢ ስንቶቹ እንጀራ ይበሉበታል። ለመንግስት ስንት ገቢ የሚያስገባው? ንብረትህን አቃጥለ የመቀሌ ሚዲያ ላይ ቁጭ ብለህ ስለ እልቂት እሳት ጎኑ ላይ ትሞቃለህ ከጠላቶቻችን ጋር። ይሄ ነው ኦሮሙማ።
ይሄ ነው ኦሮሞን ነፃ ማውጣት? አታፍሩም? እንዲያው ማፈር የሚባል ባህልና ታሪክ እናንተ ጋር የለም። ፍለጡ፣ ቁረጡ፣ እረዱ፣ አጥፉ ብላችሁ አዋጅ ካወጃችሁ በኋላ ያንንም ደግሞ መልሶ ያደረገው አብይ አህመድ ነው። አጫሉን ያስገደለው ጀዋርን ለማሰር ነው። አጫሉን መግደል አለበት ጀዋርን ለማሰር ማን ከለከለውና? ጀዋርን የሚያሳስሩ ነገሮች መንግስት መፈብረክ አቅቶት ያንን ምስኪን ልጅ መርጦ የሚያስገድል ጭንቅላት የለውም አብይ፣ እንደናንተ ጭንቅላት ስለሚመስላችሁ። ወያኔዎች ድሮ እንደዚህ አይነት ድርጊት ስለሚሰሩ ሌባ ልጅ እናቱን ሌባ እናት ልጇን አታምንም የሚባለው ተረት ማለት ነው። አሁን የሚያወሩን ነገር እነሱ ቀድሞ ሲሰሩ የነበረው አሁንም ይሰራል ብሎ ነው የሚነግሩ። እንደዛ ብሎ ነው የሚነግሩ። የዘቀጠ ትውልድ የፈጠረብን እኮ መለስ ዜናዊ ነው። የራሱን ቤት አቃጥሎ ቆሞ የሚሞት ከጠላት ጋር። ሻሸመኔ መውደሟ የሻሸመኔ ህዝብ እንጂ የተጎዳው መቀሌ ያለው የ TPLF ህዝብ የሚመራቸው ነው እንዴ የተጎዱት? ማነው ኦሮሚያ ክልል ንብረት በመውደሙ የተጎዳው? ክልሉን damage አድርገህ ነፃ የምታወጣው ህዝብ ማን ነው? በኢኮኖሚ አዳክመው ነፃነት እንዴት ነው የምታመጣው? የገቢ ምንጭ የሌለው ህዝብ ወደ ቅኝ ግዛት መቀሌ ተሰዶ ስራ ፍለጋ ይሄዳል። ወያኔዎቹ ስትራቴጂያቸው እንደዚህ ነው። ምክንያቱም ኦሮሚያን በኢኮኖሚ ወጣቱ የስራ አጥነት፣ ኢንቨስትመንት ኦሮሚያ ክልል እንዳይሄድ እንዲቸገር፣ ከዛ ወደ ስደት እንዲጠፋ እንዲዳከም ነው ስትራቴጂ እየሰሩብን ያለው። ይሄንን የማይነቃ ማህበረሰብ ምን አይነት ማህበረሰብ ነው? መለስ ዜናዊ እኮ ሳይሞት ምን ብሏል? Majority ን እኮ minority ማድረግ ይቻላል ብሎ በሚዲያ ላይ ያወጀብን proposal ነው እኮ እየተሰራብን ያለው። ዛሬ ጸጋዬ አራርሳ ምን ይላል? ትግራይ ሚዲያ ላይ ወጥቶ አብይ አህመድ ይላል ከኦሮሞ ጋር ካሁን በኋላ መነጋገር አይችልም። የኢትዮጵያ መንግስትና ኦሮሚያ ተለያይተዋል። ከዛሬ ወዲያ መነጋገር አይችልም ይላል። ከወያኔ ጋር ግን የወያኔ ሚዲያ ላይ ቁጭ ብሎ እየተነጋገረ ነው። 27 ዓመት የኦሮሞን ህዝብ ሀብት ስትዘርፍ የነበረ ስትገል የነበረው ጋር መነጋገር ግን አልከበደውም። ከአብይ አህመድ ጋር ግን መነጋገር አይችልም። ምክንያቱም አብይ አህመድ ኦሮምኛ ነው የሚችለው። ምክንያቱም አብይ አህመድ የኦሮሞ ልጅ ነው። መነጋገር የሚችሉት ከ TPLF ጋር እንጂ ከኦሮሞ ልጅ ጋር መነጋገር አይችሉም እነ ጸጋዬ አራርሳ። ምክንያቱም ተልኳቸው ብር ተቀብለዋል። ግብፅ ለ TPLF፣ TPLF ለኦሮሞ ባንዳዎችን ገዝታ እያስጮኸች ነው። አንዴ ኩሽ ሚዲያ ላይ፣ አንዴ ትግራይ ኦንላይን ላይ፣ አንዴ አይጋ ላይ፣ አንዴ OMN ላይ፣ አንዴ ምን ሚዲያ ላይ እያሉ ጠዋት ማታ፣ ቀን ሌሊት እንቅልፍ እንኳን የሚተኙ አይመስለኝም ሳስባቸው። ምክንያቱም የተቀበሉት ገንዘብ ደሞዝ ካልተሳካ ይገደላሉ። ግብፅ ፈልጋ ነው የምትገለው። በመረጃ ደህንነታቸው shoot ያደርጓቸዋል። ገንዘብ ከተቀበልክና mission ህን ማጠናቀቅ ካቃተ የግብፅ ደህንነቶች ይህንን ይሰራሉ፣ ያውቁታል። ስለዚህ መገደላቸው ብር በልቶ መገደላቸው አይቀርም። የተቀበሉትን mission ካላሳኩ። አባይ አይገደብም ብሎ promise ገብተው ተገደበ። ብሩን መመለስ አለባቸው የበሉትን። ስለዚህ ከደብረ ጽዮን በላይ ከጌታቸው አሰፋ በላይ አብይ አህመድ የኦሮሞ ጠላት ነው ብሎ እንዲሰበክ ይፈልጋሉ። ኦሮሚያን እሳት አንድዶባት እነሱ ከመቀሌዎች ጋር ያዘው ልቀቀው ይንደድ ይሉናል። ማን ተጎዳ? ማን ነው ተጎጂ? ማን ነው የከሰረው? ነፍጠኛን የከሰረው? ሻሸመኔ በመንደዷ የነፍጠኛ ችግር ነው። ሻሸመኔ መንደዷ TPLF ችግር ነው? ሻሸመኔ መንደዷ የሚኒሊክ ችግር ነው? ሻሸመኔ የነደደው የኦሮሞ ሀብት፣ የኦሮሞ ቅርስ፣ የኦሮሞ ማንነት ነው የነደደው። ይሄንን TPLF ኦች ኦሮሚያን እሳት አድርጎ ቀይ red አድርገው profile ኣቸውን ጅል ኦሮሞ ገዝተው ኦሮሚያን የደም መሬትና የቃጠሎ መሬት ያደርጋሉ። መቀሌ ግን አረንጓዴ green ያደርጓታል። አረንጓዴ green። የእኛዎቹ ባንዳዎች ግን የነሱ ሚዲያ ላይ ሄደው ደረት ይመታሉ። ከአቃጣዮች ጋር ከአጥፊዎች ጋር ቆሞ። Hello። ሻሸመኔን በቪዲዮ አይታችኋል አይደል? አሁን ኦሮሞ የሆነ ሰው አንገት አይደፋም? ያንን OMN ላይ የነበረው ጥሪ ይሄ እንዲሆን ነበር። ምንድን ነው የምትክዱት? አብይ አህመድ ነው እንዲቃጠል ያደረገው። ገና እኮ እንዲቃጠል ሻሸመኔ ገና አጫሉ ከመሞቱ በፊት ገና ከ12 ሰዓት የኢትዮጵያ ሰዓት አቆጣጠር ከ12 ሰዓት ጀምሮ እኮ ነው ወጣቶቹ በ group በ group ሻሸመኔ ሲገቡ የነበረው። አጫሉ ከመሞቱ በፊት አብይ ነው ያንን ሲልክ የነበረው። አብይ ነው ያንን ድራማ ሲሰራ የነበረው። እናንተ ማታፍሩ እኮ ናችሁ። ትናንት የተወለደውን ልጅ አንዴ አብዮት ካሳዬ ነው ስትሉ፣ ዛሬ ደግሞ አንድ ራያ የሚባል የጅማ ልጅ ነኝ የሚባል ምን ማለት ጀመረ? አብዮት ሽፈራ ይባላል። አባቱ አቃቢ ሕግ ነው፣ ዳኛ ነው። እናቱ ደግሞ አማራ ነች አለ። እንዲህ አይነት ውሸታምና ቀጣፊነት። አጫሉን interview ያደረገው ያስፈራራው ልጅ ይላሉ ሚዲያ ላይ ወጥቶ። እነሱ ብቻ ብልጥ፣ እነሱ ብቻ አዋቂ፣ እነሱ ብቻ ድራማ ሰሪ። አጫሉን ለአጫሉ ተብሎ ሚዲያ ላይ የቀረበው የኔ ድምፅ ነው። እኔ ነኝ ለታዬ ደንደና message የላኩት። የኦፒዲኦ ግን እሱን ቆርጣ የአጫሉ የተላከ ያደረገች። እኔ ነኝ ግን ድምፁ የኔ ነው። ያንተ ድምፅ ከሆነ ከሰዓትና ምን ሰዓት message እንደላክ እንደዚህ ለሰው አታሳይም? በዚህ ሰዓት ይኸውና የታየ ስልክ ከላዩ ይኸውና message ኡ ደግሞ ብለህ ለምን print እንደዚህ ነክተህ ድምፅ ለምን አታሰማ? በቃ የኦሮሞ ሕዝብ ጅል አረጋችሁት። ይሄናል በቃ አያገናዝብም፣ አያስብም፣ አይረዳም። ስትዋሹ እንኳን እኮ ለመምሰል ዋሹ። እኔ ነኝ ለታዬ ደንዳና message አስቀመጥኩት እንጂ የጃልመሮ ወይም የሸኔ አይደለም። እኔ ነኝ ታዬ OMN ላይ ከዚህ በፊት ባደረገው እንትን አይቼ እኔ ነኝ message አደረኩ። አንተ message ካረክ ታዲያ የታየ ስልክ ይታያል። Message ስታስቀምጥ የታየን ስልክ እኛ እናውቃለን። ይኸውና ታዬ እኔ ነኝ ያስቀመጥኩት ብለህ ድምፁን ለምን አታሰማም? እኔ ነኝ ብለህ ከምትጮህ ወጥተህ። እንዲህ አይነት የሚጭበረበር ማህበረሰብ ለነገሩ ተፈጥሮላቸዋል። በዘረኝነት የጠነባ እውነት ማወቅ አይፈልግም። ምክንያቱም አይምሮ expire date ሆኗል። Hello, hello።
እንዴት ነው? ውሸትህን ቀጥለሃል ብለን።
አዎ፣ በጣም አዳምጥ አንተ።
ምን አዳምጣለሁ? ውሸትህ እኮ
እኮ ውሸት ከሆነ ለምን ታዳምጣለህ? ለምን ትደውላለህ?
ውሸታም ነህ። ለምን ኮሌታ በኋላ እደውልልሃለሁ። ውሸትህን እነግርሃለሁ።
እኮ ለምን ትደውላለህ? ውሸታም ሰው block አድርግ please። አንድ ሰው ውሸታም ነው ካልክ block ማድረግ ነው እሱ። ለምን ታዳምጠዋለህ? ማዳመጥ አያስፈልግም። እነሱ እውነት ነው የሚናገሩት። እነሱ በቃ የመጽሐፍ ቅዱስ ቃል ነው፣ አይዋሹም፣ አያጭበረብሩም። ምንም በቃ ኦነግ ሸኔን መደገፍ፣ ጀዋር ስር መሄድ የቁርአን ቃል ነው ወይም የ Bible ቃል ነው ብሎ ነው የሚያምኑት። ውሸታም ሰው ከሆንክ የኔን page block ማድረግ ነው። Hello, hello።
ሰላም፣ ይሰማል?
አንድ ነገር መናገር
ፈልግ፣ ተናገር።
እኔ መናገር የምፈልገው ማለት ነው ህወሓት እንደ እባብ አፈር ልሳ ለመነሳት እያደረገች ያለው ጥረት እንደማይሳካ እና አንደኛ ማለት ነው። ሁለተኛ ደግሞ ማለት ነው እኔ አሁን ለምሳሌ በስመ ትግሬ ስሜ እንግዲህ ትግሬ ነኝ፣ ግን
የሆነ ክሮስ ይላል።
አዎ እኮ አሁን ማለት ነው እነዚህ እነ አሉላ ሰለሞን፣ እነዚህ ዘብሎ እነ ምናምን የተባሉ ሰዎች ማለት ነው ለእነሱ መናገር የምፈልገው እስከ ዛሬ ድረስ 20 30 ዓመት ሙሉ ማለት ነው እኛን ምንም የማናውቀውን 5 ሳንቲም ያላየነውን ያልበላነውን ህዝቦች ማለት ነው ከኢትዮጵያ ህዝብ ጋር ለማጣላት የሚያደርጉት ጥረት፣ አንገታችንን ለማስደፋት የሚያደርጉት ጥረት የኢትዮጵያ ህዝብ እንዲያውቅልን እፈልጋለሁ። እና እንዳለ የትግራይ ህዝብ ወይ አብዛኛው የትግራይ ህዝብ እንደነሱ ነው የሚያስበው ብሎ ካሰበ በጣም ተሸውዷል የኢትዮጵያ ህዝብ። ምክንያቱም በጣም ጥቂቶች 100 1000 አይሞሉም እንደዚህ የህወሓት አልኩ ተላላኪዎች እና ቅምጦች የዛኔ ሲበሉ የነበረ ሆዳቸውን በደህና ጊዜ የዛኔ በሚሊዮኖች በሚዘርፉበት መርከብ plane በሚዘርፉበት ጊዜ ሆዳቸውን አስፍተው አሁን
ትግረኛ ትችላለህ?
ሲወጡ የሚጮሁት።
ትግረኛ ትችላለህ?
አልችልም። እኔ ተወልጄ ያደግኩት አዲስ አበባ ነው። ብችልማ ደስ ባለኝ፣ ግን ማለት ነው እኔ ገባ እኔ አሁን ከማንም ጋር ሳይሆን ማለት ነው ጠባችን ኢትዮጵያ ትፍረስ ከሚሉ ኃይሎች ጋር ነው። ከሱ ውስጥ ደግሞ አንደኛው ህወሓት ነው፣ ሁለተኛው ኦኤምኤን ሸኔ ነው። ስለዚህ የምንም ብሔር ይሁን የምንም ብሔር ማለት ነው እነዚህ ሰዎች ከአንድ ብሔር አይደለም የወጡት፣ ከሁሉም የተውጣጡ ናቸው። ኢትዮጵያን ለማጥፋትና እነሱ ኢትዮጵያ ስትጠፋ እኛ እንጠቀማለን ብለው የሚያስቡ ሰዎች ማለት ነው እንደዚህ የሚያደርጉ። ስለዚህ እየወጡ የሚናገሩት አክቲቪስቶችን መናገር የምፈልገው እባካችሁ ራሳችሁን ወክላችሁ ተናገሩ እንጂ እኔን እናንተ በበላችሁት እኛ አንገት መድፋት የለብንም። እናንተ already እዚህ አሜሪካ ጡረታቸውን አዘጋጅተው መቼም እንደማይመለሱ ኢትዮጵያ ፈረሰችም ኖረችም ያውቁታል። እኔ ደግሞ ማለት ነው ዛሬ ነገ ሳልል ኢትዮጵያ ሰላም ሆነችም ሰላም አልሆነችም ተበጠበጠችም ገብቼ ኢትዮጵያ ሀገሬ ላይ ሰርቼ መኖር እንደምፈልግ አውቀዋለሁ። እኔ የወጣሁት ብር ሰርቼ ኢትዮጵያ ገብቼ እሱን ብር አሳድጌ ግብር እየከፈልኩ አብሬ ከኢትዮጵያ ሕዝብ ጋር አብረን እናድጋለን ብዬ ነው እንጂ ዘላለሜ ዓለሜን ትራምፕ እንዲቀልበኝ እንደነሱ ወይ እዚህ ጡረታዬን አመቻችቼ አይደለም። ስለዚህ እነሱ እንደማይገቡና መግባት እንደማይፈልጉ አረጋግጠዋል። ስለዚህ እኛ ገብተን መስራት ለምንፈልግ ኢትዮጵያውያኖች ስማችንን አያጥፉብን፣ አንገታችንን አያስደፉ፣ አይወክሉንም። እኛን ማንም አይወክሉንም። እንደዚህ አይነት አስተሳሰብ ኢትዮጵያ ትፍረስ የሚል ሰው ማንም አይወክለን።
Thank you ወንድሜ ስለሰጠን ሀሳብ። ትግረኛ ብችልና በትግረኛ ብትነግራቸው ጥሩ ነበረ። መልካም ጊዜ።
እኔ ደስ ባለኝ በጣም።
እኔ የኦሮሞ ባንዳዎች ናቸው የሚገርሙ። ብርሃነ መስቀል ሰኚ አሁን በምን ሞራሉ ነው ወጥቶ ስለ አብይ አህመድ መተቸት? በምን ሞራሉ ነው? እኔ እኮ የሚገርመኝ ከ3 ወር በፊት አዲስ አበባ ገብቶ ከአሁን በኋላ የኦሮሞ ፖለቲከኞች ማጭበርበር ማቆም አለባቸው፣ ኦሮሞ ነፃ ወጥቷል፣ አብይ አህመድ ከዛሬ ወዲህ dictator መንግስት ሆኖ አገሪቷን ማስቀጠል አለበት ብሎ ሲሰብክ የነበረ፣ የእሱ ስልጣን ከአምባሳደርነት ሲባረር የኦሮሞ ተቆርቋሪ ነኝ የሚል ባንዳ ሁሉ አሁን ጀግና ነው ብሎ ያከብሩታል። ማን ነበረ ትናንትና ገብቶ ለአብይ አህመድ ከዛሬ ጀምሮ አብይ አህመድ dictator መንግስት ሆኖ ህግ የበላይነትን ማስከበር አለበት፣ እንደዛ ብዬ ነው የምመክረው ያለ ሰውዬ ትናንትና ኦሮሞ ነፃ ወጥቷል፣ ከዛሬ በኋላ ማጭበርበር የለበትም ያለው ጀዋርና እሱ ናቸው። ጀዋርም ኦሮሞ ነፃ ወጥቷል፣ ኦሮሞ ነፃ አልወጣም ካለ ነፃነትን ባትሪ ይዞ ይፈልግ ያለው አንዱ ጀዋር መሐመድ ነው። ኦሮሞን ያከሰረው። ለነሱ ሲደላቸው ኦሮሞ ነፃ ይወጣል፣ ለነሱ ሲርባቸው ኦሮሞ ነፃ አልወጣም የሚሉን ሌቦች። እናንተን የማይናገር የሚናገር ስለሌለ ባንዳዎች ገንዘብ ካገኛችሁ እንኳን አገር እንኳን ኦሮሞን ሸጣችሁም አይተናቸዋል። ትናንትና ኦሮሞን መሸጥ እሱ አይደለም። ትናንት አብይ አህመድ አምባሳደር ስላደረገው አብይ አህመድ dictator መንግስት ሆኖ ሀገሪቷን ማስቀጠል አለበት ያለ ባንዳ ዛሬ ተመልሶ ስልጣኑ ሲቀማና citizen ን መልሰ ነው አምባሳደር መሆን የምትገባው ሲሉት OMN ላይ ወጥቶ አብይ አህመድ ነፍጠኛ ነው፣ የነፍጠኛ ተላላኪ ነው ይለናል። ለሱ ሲመች Hello።
Hello, hello።
አቤት።
ሰላም።
ሰላም።
ደህና ነህ?
ደህና።
Okay።
ቀጥይ።
ቪዲዮ ትናንትና ልኬልህ ነበረ። ገንዘብ ከፍለው እንዳስገደሉ ስራው ተሰርተዋል። ሌላ ሞኝ ደግሞ አይታጣም። Excuse me፣ ስራውን የሚሰራልን እያሉ ነው። እና በደንብ የሚያስተረጉመው ሰው ተገኝቶ ቢጣራ ነገሩ አሪፍ ነበረ።
በምንድን ነው? በትግረኛ ነው የተላለፈው?
Yes፣ በትግርኛ ነው። ሁለቱም ትግሬዎች ናቸው። ሌላ የምንፈልገው ትግራይ መግባት የለበትም፣ የትግራይ ሰው መግባት የለበትም። Anytime ከፍለን ሌላ ሞኝ አይታጣም ብሎ post አድርጎታል። እሱን ለማለት ነው የፈለግኩት።
Okay, thank you ማይ።
For your time.
Okay.
Thank you.
I know፣ ሞኝማ እንዴት ያጣሉ? እነ ሕዝቅኤል ገቢሳና እነ ጸጋዬ አራርሳ ትግራይ ሚዲያ ላይ ሆነው አይደለ እንዴ የኦሮሚያን ቃጠሎ የሚነግሩ? ጋዝ እያርከፈከፉ አብሮ ቆሞ አይደለ እንዴ እያነደዱ ያሉት? መቀሌ ላይ የሚነድ ነገር የለም። መቀሌ ላይ ኮሽ የሚል የለም። መቀሌ ላይ አንድ ወጣት ኮሽ ቢል አናቱን ነው በግንባር የሚበረቅሰው ወያኔ። አላያችሁም እንዴ? ባለፈ ሰልፍ ወጥተዋል ተብሎ 10 ፖሊስ አንድ ልጅ እንደ ውሻ መሬት ላይ እየቀጠቀጠ ማን ተናገረ ስለዛ ሰብአዊ መብት ጥሰት? እንኳን ንብረት ሊያቃጥሉ ጎማ መንገድ ላይ ቢያቃጥሉ መቀሌ በመትረየስ ነው ወያኔ የምትቀጠቅጠው። ኦሮሚያ ግን ስትነድ አብሮ እንበር ተጋዳ ላይ ትቃጠል መቀሌ ትልማ ይሉናል። መቀሌ ትልማ። አታፍሩም? እንደ አንድ ኦሮሞ ማህበረሰብ የነሱ ሚዲያ ላይ ሄዳችሁ ስለ ኦሮሞ ጉዳት፣ ስለ ኦሮሞ ብሶት፣ ስለ ኦሮሞ ችግር መናገር ኦሮሞ መልሶ መስደብ አይደለም፣ ማዋረድ አይደለም፣ መናቅ አይደለም። ምን ነው ብታጡ ብታጡ የራሳችሁ ፌስቡክ ላይ ወጥታችሁ ብትሳደቡ፣ ሌላው ይቅር፣ የትግራይ TPLF ስለ ኦሮሞ በደል መናገር የምን ሞራል ነው ያላት? ይሄ ማለት እኮ 27 ዓመት አልጨቆናችሁንም፣ 27 ዓመት አልገደላችሁንም፣ 27 ዓመት አልዘረፋችሁንም። ጥፋተኛ እኛ ነበርን፣ እናንተ መታገላችን ይቅርታ እንደመጠየቅ ማለት እኮ ነው። ይቅርታ እንደመጠየቅ። I know፣ ቀይ ሬዶች ወያኔዎች ናችሁ። እናንተ ኢትዮጵያን አውድማችሁ ትግራይን አገር ለማድረግ ነው። ኢትዮጵያ የምትወድመው ደግሞ ኦሮሚያ ስትቃጠል ነው። የኢትዮጵያ ትልቋ መሬት ትልቋ ቦታ ኦሮሚያ ክልል ነው። ኦሮሚያ ክልል አቃጠላችሁ ማለት ኢትዮጵያን አዳከማችሁ ማለት ነው። ምክንያቱም የልማትና የኢኮኖሚ እንቅስቃሴ ያለው ኢንቨስተሮች ያሉት ኦሮሚያ በሚባለው መሬት ላይ ነው። ስለዚህ እዛ አካባቢ የጸጥታ ችግር ካለ የውጭ ኢንቨስተርን መቀሌን እንደሚመርጥ እየሰራችሁ ነው ከጀርባ። የእኛዎቹን ባንዳና ሌባ ግን እየጠራችሁ በሚዲያችሁ ላይ ታስለቅሳላችሁ ገንዘብ ከፍላችሁ። ሞኝ ኦሮሞ ግን እነሱ ስር ቁጭ ብሎ ለእኛ ነው ወያኔዎች ያዘኑልን ይሉናል። በምን ሞራል ነው አንድ የትግራይ አክቲቪስት ህወሓት ደጋፊ ስለ ኦሮሞ መሞት፣ ስለ ኦሮሞ መጨቆን፣ ስለ ኦሮሚያ መቃጠል ለእኛ አዝኖ በራሱ ሚዲያ campaign የሚያደርግልን? ከጀርባ እሳት እየለኮሱ ከፊት ለፊት ያለቅሱልናል። ቤንዚንና ጋዝ እየላኩ እያርከፈከፉ እያቃጠሉ ስለ ቃጠሎ መርዶ ይደርሱናል። ይህንን ማስብ ነውረኛ ማህበረሰብ ኦሮሞ ውስጥ ይፈጠር። ያ ሶሪያ የሆነው ሻሸመኔ ማን ነው የሚተካልን? ነው ትግራይ ሚዲያ ነው የተጎዳው? ኦኤምኤን ነው የተጎዳው? መቀሌ ነው፣ ትግራይ መቀሌ ያለው ህዝብ ነው የተጎዳው? ማን ነው የተቸገረው? ማን ነው ኢኮኖሚ የወደመበት? ራስን እያቃጠልክ ራስን ነፃ ታወጣለህ? ምን አይነት ጭንቅላት ነው ይሄ? የራስን ሀብት፣ የራስን ቤት፣ የራስን ንብረት። Hello, hello።
አይ ሰላም፣ አስተያየት ለመስጠት ነበር።
እሺ።
አሁን እየሰማሁ ነበር እና አሁን I think የሚያዩክም comment ላይ ካፖርት የደረቡ አሉ፣ ቀይ ካፖርት፣ እና አንድ ጥያቄ ብቻ መጠየቅ ነው የምፈልገው። ያ ምንድን ነው፣ ወያኔ 27 ዓመት ሙሉ እንደዛ ሲገዛ የሩቁን ተወው፣ አታንሳው፣ የሩቁን ትተኸው በሬቻ እንኳን ጊዜ ያን ሁላ ህዝብ አመድ ሲያደርግ፣ ያን ሁላ ህዝብ እንደዛ ዱቄት እስከሚያደርገው ድረስ ሲከት የነበረው ኦነግ የለም ነበር እንዴ ያኔ? ዛሬ ምንም ባላረገ ህዝብ ላይ እጁን የሚያነሳው ሰውዬ ወገኑ ሲር እንደዛ ሲሆን እንደዛ ሲበደል የት ነበረ? የት ነበረ? ኦነግ ያልሰራም ስልጠና ጨረሰ፣ ስልጠና ላይ ነበረ። አሁን ኦሮሚያ ነፃ ማውጣት፣ ኦሮሚያ ነፃ ማውጣት ከምን እንደሆነ ነገር ኦሮሚያ ነፃ እያወጡት ያሉ ሰው ከልማት ከእድገትና ከስራ ነው።
እውነት ነው።
ምንም ነፃ እያወጧት አይደለም። እንዴት ሰው የገዛ ሀገሩ ያደገበትን የሚለማ ሀገሩን ያነዳል እንዴ? ምንድነው ነፃ የሚያወጧት? አንድ ላይ በቃ ተማንሰናት አጥፍተናት ከዛ በኋላ እናለማታለን ነው። ትምህርት ቤት ማቃጠል፣ አንተ ትምህርት ቤትና ፋርማሲ ይቃጠላል ወይስ አያውቁትም? ለምን እንደሆነ ራሱ የሚያውቁት አይመስለኝም እኔ። እና ይሄን እነዚህ በኦነግ እኔ ኦሮሞ እኔ እናቴ ኦሮሞ ነች፣ ኦሮምኛ አልችልም፣ ግን እኔ እንደዚህ አይነት ዘረኝነት በቤት ውስጥ ሰምቼም አላውቅም። ኦሮሞ እንደውም ኦሮሞ ነው መሆኗን ያወቅኩት እኔ በቅርብ ነው ስለመናገር ከሆነ ከየት እንደመጡ እኔ ምን ሊሰራ እንደታሰበ ሊገባኝ አልቻለም። እኔ ምንም ሊገባኝ አልቻለም። ይሄ አገር የማጥፋት ነው። አንተ ይሄ ሰው ዶክተር አብይ ዛሬ ነው የመጣው፣ 3 ዓመትም አልሞላውም ማለት ነው። በዚህ በ3 ዓመት ውስጥ ስንት ነገር ነው የሰራው። ሁሉ ነገር ሰርቶ መጨረስ አይችልም። 27 ዓመት የቦካ ቆሻሻ አለ እዛ ጋር ገና አጥርቶ አልጨረሰም። ለወደፊትም ለትንሽ ጊዜም አያጠራውም። በጣም ይከብዳል። ብዙ ተሳስሯል። ሰንሰለቱ ብዙ ነው። ገና ያልደረሰበት ነገር አለ። ይህ ሰው ጋር ቆመን አገራችንን ማዳን ያለብን እኛ። እነዚህ ኢትዮጵያ down down ነሽ ምንድነሽ ምንድነሽ ተዋቸው። እነዚህ ከየት እንደመጡ አያውቁትም። ግን እኛ ግን በአንድነት ሆነን እቺን ሀገር ማዳን የምንችለው እኛ ነን። በእውነት በቃ ማንም የለውም። ይሄ ሰው ሲመረጥ ከጎን የቁሙ ያለው የገባበትን ጣጣ ስለሚያውቀው ነው። ገባህ አይደል? በአንድ ቀን አጥርቶ የሚጨርሰው ነገር ስላልሆነ ነው። እና please አንተም በርታ በምታደርገው ነገር፣ እኛም ከጎንህ ነን። ይሄን በማለት ነው።
Thank you። ለማንኛውም ኢትዮጵያኖች አሁን ኢትዮጵያ መደገፍ፣ አብይን መደገፍ ኢትዮጵያን አብይ ስልጣን ላይ ማቆየት ነው ብላችሁ የምታስቡ ሞኞች ከሆናችሁ ተሳስታችኋል። ይሄ ሰው 27 ዓመት ወያኔ ያጨማለቀውን የገማ ቤት ላይ ነው ሄዶ የገባው። አብይ እንደው በገዛ ፍቃዱ እንኳን ስልጣን resign ቢያደርግ በዚህ ወቅት እዚህ ምጣድ ላይ ሄዶ ገብቶ አገር የሚያረጋጋ ሰው ይኖራል ትላላችሁ ወይ? እንደ ጌታቸው አሰፋ አይነት ጨካኝ ሰው መጥቶ እየሰቀለ፣ ጥፍር እየነቀለ፣ በኦራል እና በታንክ ላዩ ላይ እየሄደ እየጨፈለቀ ሀገር ካላስከበረ በስተቀር ሌላ ሰው ማን ነው እስኪ ኢትዮጵያን ይተካ ብላችሁ የምታስቡ? አሁን እኔ ጥሪ የማደርግላችሁ ወይ ኢትዮጵያ ጎን መቆም ወይ ከህወሓትና ከኢትዮጵያ አፍራሾችና ከግብፅ ጎን መቆም ነው። አብይን እየተቃወሙ ኢትዮጵያ መውደድ አይቻልም። አሁን ያለው አማራጭ ማለት ነው። እሱ ግልጽ ነው፣ አቋሙን ገልጿል። ኢትዮጵያን ለማዳን ኢትዮጵያን ለማፍረስ የመጡ ኃይሎች እዚህ ወንበር ላይ እኔ ፈርሼ እንጂ ኢትዮጵያን እኔ እየመራው አትፈርስም ብሏል። አይ መፍረስ አለባት አንተን አፍርሼ የሚል ቡድን ከ TPLF እና ከ TPLF ተላላኪና ከግብጾች ጋር መቆም ነው። አይ ከነ ችግር አንተኑ ገፍተን አገሪቷን ለማፍረስ የሚያስቡ ኃይሎችን መዋጋት አለብን የሚል ቡድን ደግሞ ከአብይ ጎን መቆም ነው። ይሄ ነው ሁለት አማራጭ ያለ። አብይን ከተቃወምክ ከትግራይ ሚዲያ ላይ ሄደ እንደነ ጸጋዬ አራርሳ ኢትዮጵያ ትፍረስ ማለት አለብን። አልሸሹም ዞር ያለ ነገር ግን አይሰራም። አልሸሹም ዞር ማሊያውን ትንሽ መቀየር፣ በዛኛው ረድፍ ደግሞ ከኦሮሞ አክራሪ ውጪ የኢትዮጵያ ተቆርቋሪ መስለው ነፍጠኛ ሲባል እኔ ነኝ የሚሉ ቡድኖች እንዲፈጠሩ የተደረገ፣ የነፍጠኛ ትርጉም ያልገባው፣ ነፍጠኛን ከአማራ ጋር ማስተሳሰር የሚፈልጉ ነጋዴዎች፣ ነፍጠኛ ሲባል ወይ እኔ ነፍጠኛ እኔ የተባልኩ ብሎ የሚጮህ የአማራ ጽንፍ ረጋጮች የሚመስሉ ወያኔ ያደራጀቻቸው አሉ። በዛ ደግሞ እነሱ ደግሞ ምን እንዲይዙ ተፈለገ? የኢትዮጵያን ባንዲራ እንዲይዙ፣ ኢትዮጵያዊ ነን እኛ ግን ኢትዮጵያን ለማፍረስ አንፈልግም፣ ኦነግና ኦሮሞ ነው አገር የሚያፈርሰው፣ እኛ ኢትዮጵያን ለማፍረስ አይደለም የሚሉ ቃላታቸው እቺ ነች፣ ሰው እንዳይነቃባቸው። ነገር ግን ድርጊታቸው በሙሉ ኢትዮጵያን የሚያፈርስ ነው። ኦሮሞን ወደ ጥግ ገፍተ ሀብታሙ አያሌው የለጠፈውን አንድ ነገር ላሳያችሁ። የሆነ ሰው ነው የተናገረው ብሎ የሆነ ሰው ተናገረ ብሎ የለጠፈው ጽሁፍ ነበር ሀብታሙ አያሌው። በሙሉ የኦሮሞ ድርጅቶችን በሙሉ በወንጀልነት ፈረጀ፣ ከኔም ጭምር ማለት ነው። ስለዚህ ሁሉ ኦሮሞ ከኢትዮጵያ ውስጥ ጠላት ሆኖ ኢትዮጵያን ማዳን አይቻልም። ከኦሮሞ ተቃራኒ ቆመ ኦሮሞን የምትሰድብ አንተ ማፍራሽ ነህ። ግለሰቦችን በአስተሳሰባቸው መታገል እንጂ all ኦሮሞን እከሌ ማለት ኦሮሞ ነው፣ እከሌም ኦሮሞ ነው፣ እከሌም ኦሮሞ ነው፣ እከሌም ኦሮሞ ነው፣ ገዳም ኦሮሞ ነው፣ ዘራፊም ኦሮሞ ነው፣ አዘራፊም ኦሮሞ ነው ብለህ ኦሮሞን በሙሉ የኢትዮጵያ ጠላት አድርገህ ኢትዮጵያ ማዳን አትችልም። ከአፍራሾቹ በተቃራኒ የምትጫወት ክለብ ነው። ከዛኛው በኩል የኢትዮጵያን ባንዲራ የኢትዮጵያን ስም እየጠራ እየማልክ ግን ብር እየተቀበልክ የምታፈርስ ቡድን ነህ። አንተም ግን ትምላለህ በኢትዮጵያ ስም፣ የኢትዮጵያን ባንዲራ ይዘህ ታጭበረብራለህ። ግን ኦነግ ባንዲራ ይዞ TPLF ን ባንዲራ ይዞ ከሚያፈርሱት ጎን አንተም አንዱ ነህ። ምክንያቱም የምታደርገው እነሱ የሚሉትን ተቃራኒ ክለብ እየተጫወትክ ነው፣ ወያኔ በዛ ስላደራጀች። ከዛ የሚመለስ ድምፅ ካሌለ እዚህ የሚጮኸው ጩኸት ቤት አያፈርስም። ድምፅ የሚሰማው የሚያስተጋባ tone ካለ ነው። ከዛ ለጨዋታሞች ድምፅ እንዲሆን እናንተ ተመርጣችኋል፣ ተመልምላችኋል። ስለዚህ ሁሌ attention ኣችሁ ኦሮሞን መስደብ ነው። ኦሮሞን መስደብ ነው። ለተሳዳቢ መልስ ካሌለ ተሳዳቢ ተሳድቦ ተሳድቦ ጥሎ ይሄዳል። ተሳድቦ ጥሎ እንዳይሄድ እናንተ መልስ እየሰጣችሁ ነው። ለዛ ምላሽ እንዲሰጥ ያኔ የአጫሉ ግድያ የሚኒሊክ ጉዳይ ሲያነሳ ዝም ቢባል ኖሮ አጫሉን ነፍጠኛ ነው የገደለው ብሎ ፕሮፓጋንዳ አረጉም ነበረ ገዳዮቹ።
ዝም ቢባል ኖሮ